ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለተ ሰኞ ሚያዝያ 7 ቀን 2016 ዓ.ም የሸገር ታይምስ ዕለታዊ መረጃ ጥንቅሮቻችን ነው ሰዓታቸውን ጠብቆ መጥተዋል። በዕለቱ የመረጃ ጥንቅሮቻችን የሚደመጡ አበይት ጉዳዮችን እንደተለመደው አስቀድመን እናስታውቃችሁ። በአማራና በትግራይ ክልል አዋሳኝ አካባቢዎች በተለይም በመሆኒና በማይጨው ከተሞች ከሰሞኑ ሰላማዊ ሰልፎች ተካሂደዋል። የአማራና በተለይም ደግሞ የትግራይ ኤሊቶች በሁለቱ ህዝቦች መሀል ላይ የሚጫር ጦርነትን እናስቀራለን በሚል ከፍተኛ የሆነ የሚዲያ ዘመቻ ላይ በሚገኙበት በዚህ ወቅት በሁለቱ ክልል አዋሳኝ አካባቢዎች የተካሄዱ ሰላማዊ ሰልፎች ያስተላለፉት መልእክቶች ምንድናቸው? የዕለቱ ጥንቅራችን ትኩረት ይሆናሉ። የኤርትራ መንግስት በድንበር ጉዳይ ለኢትዮጵያ መንግስት በተለይም ደግሞ ለብልጽግና መራሹ የአራት ኪሎ አስተዳደር መርዶ የተባለለት አቋም መሰማቱ ተሰምተዋል። በሰሜን ኢትዮጵያ የትግራይ ክልል ግዛትን ተቆጣጥሮ ይገኛል የተባለው የኤርትራ ጦር ለቅቄ አልወጣም ብለዋል። የኢትዮጵያ መንግስት በጉዳዩ ላይ ምን ሊል ይችላል? የጥንቅራችን ሌላኛው ትኩረት ነው። ኢትዮጵያን በተመለከተ በቅርቡ በአፍሪካ ቀንድ እጅግ ሚስጥራዊ የተባለለት ውይይት እየተካሄደ ስለመሆኑ ተሰምተዋል። የኢትዮጵያና የሶማሊያ ፍጥጫ ማየሉን ተከትሎ በአዲስ አበባና ሞቃዲሾ ላይ ሚስጥራዊ የተባለው ሰሞንኛ የመሪዎች ውይይት ምን አይነት ጉዳዮች ላይ ያጠነጥናል? የዕለቱ የመረጃ ጥንቅራችን ሌላኛው ትኩረት ይሆናል። እንደተለመደው እያደመጣችሁን አብራችሁን ቆዩ የቻናላችን የዘወትር አክብሮታዊ ግብዣ ነው። ለሸገር ታይምስ አዲስ ሆናችሁ subscribe አድርጎ ወዳጅነታችሁን ማጠናክሩ ስንል አስታወስናችሁ። ወደ ቀዳሚው ጉዳያችን እናምራችሁ። የአማራና የትግራይ ኤሊቶች በአማራና በትግራይ ህዝብ መካከል ድጋሚ ጦርነት እንዳይከሰት በሚል የሚዲያ ዘመቻ ላይ ይገኛሉ። የሁለቱ ክልል ኤሊቶች በባህር ማዶም በሀገር ውስጥም በሚገኙ የሚዲያ አማራጮች ቀርበው በሚያሰሟቸው ዲስኩሮችና ውይይቶች ላይ የፌዴራል መንግስት በቅርቡ በትግራይና በአማራ መካከል ጦርነት እንዲካሄድ ሴራ ወጥኖ ነበር፣ ነገር ግን የሁለቱ ህዝቦች ይህንን ሴራ በጣጥሰውታል ሲሉ ማስረጃ ያላቀረቡባቸውን መረጃዎች ሲተነትኑ ተደምጠው ነበር። አንዳንድ ከዚህ ቀደም በአማራ ህዝብ ላይ በአማራ መንግስት ላይም የጥላቻ መልእክቶች ያስተላልፋሉ ተብለው ሲወነጀል የነበሩ የትግራይ ኤሊቶች ምናልባትም በትግራይና በአማራ መካከል ጦርነት ሊቀሰቀስ የሚችለው የመሬት ጉዳይ ከሆነ ይህ የወልቃይትና የራያ የመሬት እጣ ፋንታ ጉዳይ በይደር ይቆይና የሁለቱ ህዝቦች የፖለቲካ ኤሊቶች እንደዚሁም ማህበረሰብ ሊቀራረቡ የሚችሉበትን የፖለቲካ space ወይንም አማራጮች እንፍጠር ሲሉ በተደጋጋሚ ሲሞግቱ ተስተውለዋል። ከዚህ በኋላ የሁለቱን ህዝቦች ደም ሊያቃባ የሚችሉ ወታደራዊም ፖለቲካዊም ማህበራዊ ጉዳዮች ሊፈጠሩ አይገባቸውም ሲሉ እየሞገቱ የሚገኙት እነዚህ የፖለቲካ ማህበረሰብ አባላት የሁለቱን ክልሎች ፖለቲከኞች ለማቀራረብ የሚያስችሉ የፖለቲካ መድረኮች ለማመቻቸትም ከወዲሁ ዝግጅት ላይ እንደሚገኙ እየገለጹ ይገኛሉ። ይህ በእንዲህ እንዳለ የሁለቱ ክልሎች በይገባኛልነት የሚፋጠጡባቸው ግዛቶች አካባቢ ባለፉት ጥቂት ቀናት ተከታታይ ሰላማዊ ሰልፎች ተካሂደዋል። ለአብነት ያክል በትግራይ ክልል ማይጨው ከተማ በሺዎች የሚቆጠሩ ተፈናቃዮች ሰላማዊ ሰልፍ ማካሄዳቸውን የክልሉ ቴሌቪዥን ጣቢያ ዘግበዋል። ሰልፈኞቹ በሰሜኑ ጦርነት ወቅት ከኦፍላ፣ ዛታና ኮረም ወረዳዎች የተፈናቀሉ ተፈናቃዮች እንደሆኑ ዘገባው አመልክተዋል። ሰልፈኞቹ በአስቸኳይ ወደ ቀያቸው እንዲመለሱም ጠይቀዋል ሲል ነው የትግራይ ቴሌቪዥን ጣቢያ የዘገበው። ከዚህ ባለፈ በዚሁ በትግራይ ክልል መሆኒ ወረዳ መሆኒ ከተማ የሚገኙ የጦርነት ተፈናቃዮች ከሰሞኑ የተለያዩ ጥያቄዎችን በማስተጋባት ሰላማዊ ሰልፍ ማድረጋቸው የክልሉ ቴሌቪዥን ጣቢያ ዘገባ ያሳያል። ሰልፈኞቹ የትግራይና የአማራ ክልሎች ከሚወዛገቡባቸው አላማጣና ራያ አካባቢዎች የተፈናቀሉ እንደሆኑ ዘገባው አመላክቷል። ሰላማዊ ሰልፈኞቹ ከመሆኒ ወደ ኩኩፍቱ ከተማና በሪ ተክላይ ባካሄዱት ሰልፍ ላይ የትግራይ ግዛታዊ አንድነት እንዲረጋገጥ፣ የአማራ ክልል ታጣቂዎች ከአላማጣና ከራያ አካባቢዎች እንዲወጡና ወደ ቀያቸው በአስቸኳይ እንዲመለሱ መጠየቃቸውን ዘገባው ጠቁመዋል። በሪ ተክላይ አካባቢ የሰፈረው የመከላከያ ሰራዊት አዛዦች ለሰልፈኞቹ ንግግር አድርገዋል የተባለ ሲሆን ለእነዚህ ሰልፈኞች ከመከላከያ ሰራዊቱ መኮንኖች የተሰጡ ምላሾች ምን እንደሆኑ የቴሌቪዥን ጣቢያው በዘገባው ከማካተት ተቆጥበዋል። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራቸው። የኤርትራ መንግስት ለአራት ኪሎ አስተዳደር መርዶን የተባለለት አቋሙን በድጋሚ አሰምተዋል። የኤርትራ መንግስት ጦሩን በትግራይ ክልል ግዛት ላይ አስፍሮታል ከተባለበት ግዛት እንደማያስወጣ ነው ይፋ ያደረገው። የኤርትራ ማስታወቂያ ሚኒስቴር በኤርትራና ኢትዮጵያ መካከል ያለው ድንበር ፈጽሞ ሊቀየር በማይችል ሁኔታ ለአንድና ለመጨረሻ ጊዜ ተሰምሯል ሲል ከሰሞኑ ባወጣው መግለጫ ገልጸዋል። መግለጫው በዚህ ወቅት በሁለቱ ሀገራት መካከል ያለው ድንበር በዓለም አቀፉ የድንበር ኮሚሽን ውሳኔ መሰረት በአግባቡ የሚታወቅና በሕግ የተረጋገጠ ድንበር መሆኑን ጠቅሰዋል። በኤርትራና በኢትዮጵያ ህዝቦች ወይንም በኤርትራና ትግራይ ህዝቦች መካከል የህግ ጥሰት ካልሆነ በስተቀረ ሌላ ምንም አይነት ግጭት የሚያስነሳ ጉዳይ እንደሌለም በመግለጫው የጠቀሰችው ኤርትራ የኢትዮጵያ ህዝብም ከፍተኛ ውድመት ካስከተለው የሁለቱ ሀገራት የድንበር ጦርነት ትልቅ ትምህርት ወስዷል ባይ ነች። የትግራይ ክልል ባለስልጣናት የፕሪቶሪያው ሰላም ስምምነት አፈጻጸም አልተተገበረም በሚል የፌዴራል መንግስቱን ከሚተቹበትና ከሚወቅሱበት ጉዳይ መካከል የኤርትራ ጦር ሰራዊት ከትግራይ ክልል ግዛቶች አልወጣም የሚል ነው። እጅግ በርካታ ቀበሌዎች በኤርትራ ጦር ቁጥጥር ስር እንደሚገኙ የሚጠቅሰው የትግራይ ክልል ጊዜያዊ አስተዳደር የፌዴራል መንግስት የኤርትራን ጦር ከነዚህ ቀበሌዎች ወይንም ግዛቶች የማስወጣት ኃላፊነቱን አልተወጣም በሚል በተደጋጋሚ ጊዜ ሲወቅስና ሲወነጅል ቆይቷል።
ጠቅላይ ሚኒስትር አብይ አህመድ ከትግራይ ክልል የተወከሉ የማህበረሰብ ክፍል አባላትን በአራት ኪሎ ቤተ መንግስት ውስጥ በሚገኝ አዳራሽ ውስጥ ሰብስበው ባነጋገሩበት ወቅት የትኛውም አገር መንግስት የማንንም ሀገር ግዛት ተቆጣጥሮ ለዘላለም አይቆይም። በኤርትራና በኢትዮጵያ ድንበር መካከል ወደ ኤርትራ የተካለሉ የኤርትራ ጦር በጉልበት የተቆጣጠራቸው ግዛቶች ካሉ በትግራይ ክልል ጊዜያዊ አስተዳደር በመከላከያ ሰራዊትና በኢትዮጵያ መንግስት ባለስልጣናት አማካኝነት በተቋቋመው ኮሚቴ ጥናት ተጠንቶ ወደፊት ውሳኔ የሚወሰን ይሆናል ሲሉ በግልጽ መናገራቸው ይታወሳል። ከዚህ ባለፈ የመከላከያ ሚኒስትር ዶክተር አብርሃም በላይ የሻዕቢያ ጦር ከሰሜን ኢትዮጵያ ጦርነት በኋላ ተቆጣጥሯቸው ከነበሩ በርካታ የትግራይ ግዛቶች ወጥቶ ሄዷል። አሁንም በትግራይ ግዛቶች ተቆጣጥሮ የያዛቸው ቀበሌዎች የሚገኙ ከሆነ አዲስ የድንበር ኮሚቴ ተቋቁሟል። ይህ የድንበር ኮሚቴ ጥናት አጥንቶ በኢትዮጵያ መንግስት በኩል የሚወሰኑ ውሳኔዎች ካሉ ግብዓት የሚሆን መረጃዎችን ያቀርባል ሲሉ መናገራቸው ይታወሳል። የኤርትራ መንግስት ግን በኢትዮጵያና ኤርትራ መካከል ያለው ድንበር ፈጽሞ ሊቀየር በማይችል ሁኔታ ለአንዴና ለመጨረሻ ጊዜ ተሰምሯል ሲል ባወጣው መግለጫ ይፋ አድርገዋል። ይህ ብቻ አይደለም። በለንደን የሚገኘው የኤርትራ ኤምባሲ ለመግለጽ አስቸጋሪ በሆኑ ምክንያቶች አንዳንድ ተንታኞችና ተቀጣሪ የህወሓት ሎቢስቶች በሰሜን ኢትዮጵያ ለ2 ዓመት ገደማ የተካሄደው ጦርነት የተሳሳተ ተረክ እንዲኖረው እየሰሩ ነው ሲል ከዚህ ቀደም ገልጾ የነበረ ሲሆን፣ በተለይ ደግሞ የዓለም ሰላም ፋውንዴሽን እንደዚሁም በዚህ ስቴትስማንና ግሬ ዳይናሚክስ ላይ ይህ የተሳሳተ ተረክ በስፋት ተሰራጭቷል ማለቱን በሻባይት ድረገጽ ላይ ከወጣው መግለጫ ለመረዳት ተችሏል። በእነዚህ ሶስት ድረገጾች የወጣው አሳሳችና አወናባጅ ነው የተባለው መረጃም የኤርትራ ጦር በሰሜናዊ ኢትዮጵያ ክፍል አሁንም ድረስ አለ የሚል ነው ብሏል ኤምባሲው። ቀጥል አድርጎም በዚህ ጉዳይ ዙሪያ ያሉትን እውነታዎች ሁሉም ሊገነዘበው ይገባል ያለ ሲሆን፣ እውነታዎቹም በመጀመሪያ ደረጃ ጦርነቱ ህወሓት መርጦ የገባበት ነው። በጦርነቱም ህወሓት ሁለት ቀንደኛ ዓላማዎች ነበሩት። ቀዳሚው የፌዴራል መንግስትን ከስልጣን መጣል ሲሆን፣ ሁለተኛው ደግሞ በኤርትራ ላይ ያለውን የተለመደ የጥላቻ አጀንዳውን ማስቀጠል ነው ሲልም ሞግቶ ነበር። አያይዞም ህወሓት በተለይም ሶስት ዋነኛ ጥቃቶችን ፈጽሞ ሲከሽፍበት ተገዶ የፕሪቶሪያው ሰላም ስምምነት ሊፈርም ችሏል ያለ ሲሆን፣ ሆኖም ስምምነቱን በቅን ልቦና ከመፈጸም ይልቅ ህወሓት የኤርትራ ጦር ከግዛቴ እስካሁን አልወጣም የሚል ሌላ ማታለያና ስምምነቱን የሚያደናቅፍ ነገር ይዞ ብቅ ብሏል ሲልም በለንደን የሚገኘው የኤርትራ ኤምባሲ ከሳምንታት በፊት ባወጣው መግለጫ አስታውቆ ነበር። በመጨረሻም ኤምባሲው እነዚህ ከህወሓት በኩል የሚሰሙት ክሶች ሐሰት ብቻ ሳይሆኑ ቀደም ብለው ለኤርትራ የተወሰኑ ነገር ግን ለ2 አስርት ዓመታት በወረራ ይዟቸው የቆየ እንደነ ባድመ ያሉ ግዛቶችን ለመውሰድ ከማሰብ የሚመነጩ ናቸው ያለ ሲሆን፣ ከዚህ ውጭ ግን የኤርትራ ጦር በኢትዮጵያ ሉዓላዊ ግዛት ላይ የለም ሲል ሞግቶ ነበር። የኤርትራ መንግስት ከሰሞኑ ይዞት በወጣው አዲስ አቋም ዙሪያ የኢትዮጵያ ፌዴራል መንግስት ምን አይነት ምላሽ ሊሰጥ ይችላል? የብዙዎች ጉጉት ሆነዋል። ይህ ሸገር ታይምስ ነው። ዕለተ ሰኞ ሚያዝያ 7 ቀን 2016 ዓ.ም የሸገር ታይምስ የመረጃ ጥንቅሮቻችን እንደቀጠሉ ናቸው። ወደ ሌሎች ጉዳዮቻችን እናምራቸው። ኢትዮጵያና ሶማሊያን ለማደራደር በናይሮቢ ከፍተኛ ሚስጥራዊ ውይይት በመካሄድ ላይ እንደሚገኝ ተሰምተዋል። የጅቡቲ ፕሬዚዳንት እስማኤል ኦማር ጌሌና የኬንያ አቻቸው ዊሊያም ሩቶ በኢትዮጵያና ሶማሊያ መካከል ላለው አለመግባባት መፍትሄ ለመፈለግ በናይሮቢ ከፍተኛ ሚስጥራዊ ውይይት እያመቻቹ መሆናቸውን የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ምንጮች መናገራቸውን ሪፖርተር በእንግሊዝኛ ገጹ ይፋ ያደረገው ዘገባ ያሳያል። የጅቡቲ ፕሬዚዳንት ጌሌህና የኬንያ አቻቸው ሩቶ ለኢትዮጵያንና ለሶማሊያ መሪዎች የጋራ ስምምነት ለመፍጠር እየሞከሩ እንደሆነም ዘገባው ጠቅሷል። ሪፖርተር ምንጮች የነገሩኝ እንዳለው ከሆነም ኢጋድ በሂደቱ ውስጥ እየተጫወተ ያለውን ሚና ከመግለጽ ተቆጥበዋል መባሉን ከዘገባው ለመመልከት ችለናል። በሁለቱም ፈራሚዎች ታሪካዊ ተብሎ የተነገረለት ስምምነቱ ኢትዮጵያ የሶማሌላንድን ሉዓላዊነት እውቅና ለመስጠት በሶማሌላንድ የባህር ዳርቻ ላይ ለንግድና ለመርከብ አገልግሎት እንድትከራይ ሀሳብ አቅርበዋል። የሶማሌላንድ ፕሬዚደንት ሙሴ ቢሂና የወቅቱ ጠቅላይ ሚኒስትር አብይ አህመድ የደህንነት አማካሪ ሬድዋን ሁሴን የመግባቢያ ሰነዱን በተፈራረሙ በአንድ ወር ጊዜ ውስጥ ዝርዝር የማስፈጸሚያ ሰነድ ለማውጣት ማቀዳቸውን በይፋ ተናግረዋል። ሰነዱ ገና ተግባራዊ መሆን ነበረበት። ሆኖም እስካሁን የስምምነት ተፈጻሚነትም ተጓተዋል። ሞቃዲሾ ስምምነቱን አጥብቃ የተቃወመች ሲሆን ክሱን ለኢጋድ፣ ለአፍሪካ ህብረትና ለአረብ ሊግ በመማጸን ኢትዮጵያ ስምምነቱን እንድትሽር ጠይቃለች። የሶማሌላንድ መንግስት በበኩሉ ሶማሊያ ተገንጣዩን ክልል ለአስርት ዓመታት ለዘለቀው የእውቅና ፍለጋ እንቅፋት ሆናለች ሲል ለአይሲጄ አቤቱታ አቅርበዋል። በሳምንቱ የሮይተርስ ዘገባ እንደሚያመለክተው የኬንያው ፕሬዚደንት ዊሊያም ሩቶ በኢትዮጵያና በሶማሊያ መካከል ያለውን አለመግባባት ለመፍታት ክልላዊ የባህር ላይ ስምምነትን እንደ ማዕቀፍ ማቅረቡ ይታወሳል። የኬንያ የውጭ ጉዳይ ዋና ጸሐፊ ኮሪር ሲንግኦይ ለሮይተርስ እንደገለጹት ኬንያ ከጅቡቲና ከክልሉ የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ ጋር በመመካከር የምታቀርበው ስምምነት በቀጠናው ወደብ የሌላቸው መንግስታት እንዴት ወደቦችን በንግድ ውል ማግኘት እንደሚችሉ የሚገዛ ነው። ፕሬዚደንት ሐሰን ሼክ መሐመድ በኤፕሪል 10 ቀን 2014 ለህዝብ ባስተላለፉት የኢድ በዓል መልእክታቸው ሶማሊያ መቼም ቢሆን የግዛት ይዞታዋን እንደማትነካና ማንም ሰው አንድ ኢንች መሬቷን እንዲወስድ አትፈቅድም ሲሉ በድጋሜ መናገራቸው ይታወሳል። ሐሰን ሼክ መሐመድ አክለውም ኢትዮጵያ በባህር በር ጉዳይ የሶማሊያ ቀንደኛ የብሔራዊ ደህንነት ጠላት ሆናለች ሲሉ የፈረጇት ሲሆን የኢትዮጵያ ባለስልጣናት ወደ ቀልባቸው እንዲመለሱ፣ በአፍሪካ ቀንድ ሰላምና መረጋጋት እንዲመጣ፣ የሶማሊያን ብሔራዊ ደህንነትና የግዛት አንድነት እንደዚሁም ሉዓላዊነት እንዲያከብሩ ሲሉ ጥሪ ማቅረባቸው ይታወሳል። ዕለተ ሰኞ ሚያዝያ 7 ቀን 2016 ዓ.ም የሸገር ታይምስ ዕለታዊ የመረጃ ጥንቅሮቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰገንን። የቻናላችን የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች በሰዓታቸው ይመለሳሉ። ለአሁኑ ስለሰማችሁን አመሰግንን። በያላችሁበት በድጋሜ ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።